ቤት ለሰው ልጆች መሰረታዊ ፍላጎቶች ከሆኑት ውስጥ አንዱ ነው። ጤናማ ሰው ጤናማ ቤተሰብና ሀገር ለመገንባት መሰረታዊ ፍላጎቶቹ የተሟላለት ዜጋ ለማፍራት እንደሚያስፈልግ እሙን ነው። እንደ ሀገር ብሎም እንደ ሰሜን ወሎ ዞን በርካታ ዜጎች በመኖሪያ ቤት እጦት ችግር የሚሰቃዩ እጅግ በጣም በርካቶች ናቸው። ባለንበት ዘመን በከተሞች የሚኖረውን የሕዝብ ቁጥር ከዕለት ዕለት በእጅጉ እየጨመረ መጥቷል። ከከተሞች የህዝብ ቁጥር መጨመር ጋር ተያይዞ የበርካቶችን የመኖሪያ ቤት ችግር ለማቃለል ዜጎችን በመኖሪያ ቤት ህብረት ስራ ማህበራት በማደራጀት ቤት እንዲኖራቸው ታስቦ ወደ ስራ ከተገባ ዓመታት ተቆጥረዋል። ይሁን እንጂ የከተሞች የቦታ ውስንነት፣ ለአርሶ አደሩ የሚከፈለው የካሳ ግምት ክፍያ እንደ ማነቆ ተቆጥረው በቤት ማህበር ተደራጅተው የመኖሪያ ቤት እድል ገጥሟቸው ካገኙት ዜጎች ይልቅ በዞናችን ባሉ ከተሞች ያላገኙት ይበልጣሉ። ለማሳያ ያህል የዜጎችን የመኖሪያ ቤት ፍላጎት አለመሳካቱንና የዕለት ተዕለት የመልካም አስተዳደር ችግር ሆኖ እየገጠመ ያለውን የመኖሪያ ቤት ችግር በወቅቱ እየፈቱ ከመሄድ አንጻር ምን ችግር እንደገጠመ በዞናችን ከሚገኙ ከተሞች መካከል በወልዲያ ከተማ አስተዳደር ተገኝተን ከ2006 ዓ.ም ጀምረው በቤት ማህበር ተደራጅተው እስካሁን ተስፋቸው እንዳልተሳካላቸው ያነጋገርናቸው የማህበር አባላትና የከተማና መሰረተ ልማት ጽሕፈት ቤት መልስ ይዘን ቀርበናል። አብራችሁን ሁኑ። እኒህ የምንመለከታቸው ግለሰቦች የመኖሪያ ቤት ለማግኘት በማህበር ተደራጅተው አስፈላጊውን ሁሉ መስፈርት አሟልተው የቦታ site ለመረከብ ከ2 ዓመታት በላይ የሞላቸው ግለሰቦች ናቸው። ግለሰቦቹ ሀሳባቸውን እንዲያካፍሉን ስንጠይቃቸው በመኖሪያ ቤት ችግር ምክንያት የሚያስፈልጉ መስፈርቶችን በ2006 ዓ.ም ጀምሮ በቤት ማህበር ከተደራጀነው ማህበራት መካከል ሰኔ ወር 2013 ዓ.ም 23 የቤት ማህበሮች 502 አባላት ያሉት በማህበር ከቆጠብነው 35% ውጭ እያንዳንዳችን የቦታ ካሳ ክፍያ 40 ሺህ ብር ከከፈልን በኋላ ቦታ አላገኘንም ሲሉ ምሬታቸውን እንዲህ ይገልጻሉ።
ዋና ኢንስፔክተር ጌዶን ማሞ እባላለሁ። የወልዲያ ከተማ ነዋሪ። ያው እኔ እንግዲህ በወልዲያ ከተማ የመኖሪያ ቤት መስሪያ ለማግኘት ከተደራጁት አንዱ ነኝ። እንግዲህ ይሄ የመኖሪያ ቤት ለማግኘት ከ2006 ጀምሮ የተለያዩ የህብረተሰብ ክፍሎች ተደራጅተናል። ለምሳሌ መምህራኖች አሉ፣ ፖሊስ አለ፣ ልዩ ኃይል አለ፣ የንግዱ ማህበረሰብ አለ፣ ሌሎችም የህብረተሰብ ክፍሎች የመኖሪያ ቤት መስሪያ ቦታ ለማግኘት ተደራጅተናል። ከዛ ጊዜ ጀምሮ ጥያቄያችን በተከታታይ በመጠየቅ በ2012 በጣም ብዙ ውጣ ውረድ ካደረግን በኋላ፣ የተለያዩ የኃላፊነት ያለባቸው ሰዎች መስሪያ ቤቶችን ከጠየቅን በኋላ በ2012 ሰኔ 30 በ3 ቀን ውስጥ ክፈሉ ተብሎ የመሬት ካሳ ከፍለናል። 40 ሺህ ብር፣ ያውም ህግና ደንብ በማይፈቅድ መልክ ነው 40 ሺህ ብር የከፈልነው። እያንዳንዱ ሰው 40 ሺህ ብር ማለት ነው። በጥቅሉ ከእያንዳንዱ ሰው ወደ 63,500 ብር አስይዟል።
እኔ ኃይለማርያም እባላለሁኝ። ከአረንጓዴው መንደር ቤቶች ልማት ማህበር ነኝ። እኛ ስንደራጅ 2007 ሰኔ 14 ዓመተ ምህረት የ20% በማስያዝ ሁላችንም የማህበሩ አባል የሚጠበቅብንን መስፈርት አሟልተና የካሳ ክፍያ እስከምንጠየቅበት ሰዓት ድረስ ጠብቀናል። ቁጠባችንን መስፈርቱን ጠብቀን እየቆጠብን ማለት ነው።
ከዛ ያው እስካሁን እንደተጠቀሰው ሁሉም የማህበር አባላት እና ማህበር 23 ማህበር ነው። በተጠበቀው መልኩ እያሟላ ነገሮችን በስነ ስርዓት እያስኬደ ጠብቆ 2012 ዓመተ ምህረት ላይ የካሳ ክፍያ 40 ሺህ ብር በ3 ቀን ውስጥ እንዲታስገቡ ተባልና።
እሺ፣ ዋና ሳጅን አስፋው ዘገየ እባላለሁ። ከጉባ ላፍቶ ወረዳ ፖሊስ ወይም ወልዲያ ከተማ 06 ቀበሌ ነው ያለሁት። አጠቃላይ የ35% የሚሉት የመጀመሪያ ቁጠባችን በ23520 ብር ቆጥበናል። በካሳ ደረጃ ማለት ነው። እያንዳንዱ 40 ሺህ ብር አጠቃላይ 502 ሲባዛ ከ20 ምናምን ሚሊዮን ብር ነው የሚሆነው። ይህን እንትን ብለና ይሄ አሁን ለማህበራዊ እንትናችን በጣም ከፍተኛ የሆነ ተጽዕኖ እያሳደረብን ነው ያለው።
እሺ፣ ምክትል ሳጅን አበበ አባተ፣ ወልዲያ ሁለተኛ ፖሊስ ጣቢያ። ማህበሩ ከ2006 ጀምሮ ነው የተለያየ ከመምህርም ከልዩ ኃይልም ከአድማ ብተናም እስከ ከፌዴራል ፖሊስም ጭምር ያለበት ማህበር ነው። ከነጋዴው ማህበረሰብም ያለበት ጭምር ነው። በብዙ ውጣ ውረድ እስከ ክልል ድረስ ሄደን ካሳ እንድንከፍል ተደርጓል። ካሳ የከፈልነውም ያለ መመሪያ ነው። እንዲያዝን የምንፈልገው ካሳ የከፈልነው ያለ መመሪያ፣ ከክልል መመሪያ ባይመጣልንም እንደ ከተማ አስተዳደር ተወያይተንበታል በሚል ያለ መመሪያ 40 ሺህ ብር የከፈልነው። እላፊ 13 ሺህ ብር ከፍለናል።
ወርቅነሽ ይባላለሁ። ወልዲያ። ያው እኛ 2007 ነው ያስያዝነው ማህበሩን የተደራጀ ነው። ከዚያ አንስተን ግን መፍትሄም አላገኘንም። ካሳ ሲይዙ ተባልና 40 ሺህ ብር ተበድሬ አይትም አይትም አንጥቼ 40 ሺህ ብር ከፈልኩኝ። 40 ሺህ ብር ካሳ ከፈልነው 2 ዓመታችን ነው።
ቦታውን ለማግኘት ከከተማ አስተዳደር እስከ ክልል ብንሄድም ከመገፋፋት ውጭ ምንም እርባና ያለው መልስ አላገኘንም ይላሉ።
ቦታው ካሳ ከከፈልን በኋላ ቦታ እንዲሰጠን በተደጋጋሚ ብንጠይቅ ከንቲባም ጠይቀናል፣ አገልግሎትም ጠይቀናል። እርስ በርስ እየተገፋፉ ሊሰጡን አልቻለም።
አሁን ላይ በጣም የተለያየ ቢሮ ላይ ሄደናል። የተለያየ ነገሮችን መልስ እናገኛለን በሚል እኔ የተለየ ነገር ኑሮኝ አይደለም አሁን መናገር የምፈልገው፣ ወልዲያ ከተማ ማለት ለኔ ነው፣ የራሴ እይታ ነው። ፍትህና ህግ ጥግ በቃ የያዘበት፣ ምንም አይነት ፍትህና ህግ ለድሃ የሚቆረቆር አመራር የሌለበት የወንበዴ ከተማ ማለት ይቻላል። ለእኔ በራሴ ነው ግን።
የቦታ ካሳውን ክፍያ የቤት ንብረታቸውን የሚለብስ ልብስ ሳይቀር ሽጠው መክፈል የቻሉ አባላት እንዳሉና አብዛኞቹም በአራጣ ተበድረው የካሳ ክፍያውን በመክፈላቸው ላልተገባ ወጪ ስለመዳረጋቸው እንዲህ ይላሉ።
ምን አልጋ ሽጦ፣ ቴሌቪዥን ሽጦ፣ ወንበር ሽጦ፣ ስኒ ሳይቀር ሽጦ ነው ያስያዘው። Still እስካሁን ድረስ በብድር ነው ያለ ሰው፣ ብድር መክፈል እንኳን አልቻለም እስካሁንና።
ያን የካሳ ክፍያ even ቴሌቪዥንና አልጋውን ሁሉ ሽጦ የካሳ ክፍያ ሲያዙ ጓደኞች አሉና እነሱም አሁን ድረስ ልጆቻቸው ቴሌቪዥን ከሰፈር እያዩ ያለበት አጋጣሚ ሁላ እንዳለ ነው።
አሁን የከተማ አስተዳደሩ አገልግሎቱ በእኛ በማህበራዊ ኑሯችን ላይ ከዛ ውስጥ የቤት ዕቃ አልጋ ምናምን ሳይቀር ሁሉ በ3 ቀን ውስጥ ቅድም የተዘረዘረው ሁሉ እንዳለ ሆኖ ክፈሉ ተብለን አሁን ደግሞ በአብቁተ ራሱ እስካሁን ድረስ በወለድ እየተበዘበዘ የተቀመጠበት ሁኔታ ነው ያለው። የ23 ማህበር ወይም የ502 የሰው ኃይል ያለበት ማህበር ማለት ነው።
ያለ መመሪያ የተጣለበትን 40 ሺህ ብር ግማሹ ካብቁተ ግማሹ ከግል ባለሀብት ወለድ እየከፈልን ያለ ነው። አልጋ ሽጦ ያስያዛል፣ ቴሌቪዥን ሽጦ ያስያዛል። ስለዚህ ይህንን ነገር በአፋጣኝ መልስ እንዲሰጡን እንጠይቃለን።
ያንን 40 ሺህ ብር ግን እኔ በቀን በቀን እየሸቀልሁ ተበድሬም ካሳ እንትን እየከፈልሁ ወለድ ማለት ነው። ልጅ አስተዳድራለሁኝ። ያው የቤት ኪራይ እከፍላለሁ። ግን የቤት ኪራይ የምከፍለው የትም የትም አምጥቼ ምንም አሁን መቋቋም አልቻልኩም። ያንን ቴሌቪዥኑን አውጥቼ 7,000 ብር ከፈልኩ፣ የ7 ወር ማለት ነው። ግን አሁን ደግሞ ምን ልከፍል ነው? እንደገና የ40,000 ብር ደግሞ የካሳ የከፈልኩትን ወለድ እየከፈልኩ ነው።
እና አሁንም ቢሰጡና ቢተባበሩና ጥሩ ነው። ያው እየተሰቃየን ነው ሁላችንም።
በጉዳዩ ላይ መልስ እንዲሰጡን ከወልዲያ ከተማ አስተዳደር የከተማና መሰረተ ልማት ጽሕፈት ቤት ጋር ቆይታ አድርገናል። የጽሕፈት ቤት ዋና ስራ አስኪያጅ አቶ ሀብታሙ አሊጋዝ የ23ቱ ማህበራት አባላት ቅሬታና አቤቱታ ትክክል መሆኑን አምነዋል።
በ2012 ሰኔ ወር ላይ የ23 ማህበር በብዛት 502 የማህበር አባላት የካሳ ክፍያ ከፍለዋል። ያን መነሻ ይዞ 2013 ዓመተ ምህረት ከተማ አስተዳደሩ የአርሶ አደሩ መሬት በአዲስ ፕላን መዋቅራዊ ፕላን እየተሰራ ስለነበር መዋቅራዊ ፕላኑ መጥቶ ወደ ስራ ለመግባት የተወሰነ ጊዜ ወስዶብናል። ያዘገየብን የከተማ የ10 ዓመት እቅድ ቀድሞ የ2012 የተጠናቀቀ ስለሆነ በአዲስ ፕላን አዘጋጅተን ወደ ስራ ለመግባት ጊዜ ወስዶብን በብሎክ በማሰር፣ የአካባቢና የሰፈር ልማት በማሰራት፣ የ urban design ስራዎች በሙያተኛ እስከሚሰሩ ድረስ የተወሰነ ጊዜ ወስዶብን ወደ መጋቢት አካባቢ እስከ ሰኔ ባለው ጊዜ ቦታውን የመለየትና የተመሪዎችን ቦታ የአርሶ አደሩን ይዞታ መብት የመለየት ስራ ሰርተን ቦታ ለማስረከብ እና የካሳ ክፍያ ስርዓቱን ለመክፈል በምንዘጋጅበት ጊዜ ያው የህልውና ጦርነት ተከስቶ ስራውን ሳንሰናው ለመፈናቀል ችለናል። እነዚህ የማህበር አባሎች ተጉላልተዋል፣ ጊዜ ወስዶባቸዋል። ጥያቄያቸው የመብት ጥያቄ ነው እየጠየቁ ያሉት። ጥያቄያቸው ትክክል ነው፣ ግን በእኛ በመንግስት በኩል በከተማ አስተዳደር በኩል ደግሞ የበጀት እጥረት የገጠመን ስለሆነ ይህን ችግር ልንፈታው አልቻልንም።
ይህ ችግር ለአርሶ አደሮቹ የሚከፈለው የካሳ ክፍያ ባለመከፈሉ መሆኑና ችግሩን ለመፍታት ከማህበራቱ አመራሮች ጋር እየተወያየን መፍትሄ እያፈላለግን ነው ሲሉ አቶ ሀብታሙ ጨምረው ይናገራሉ።
የገጠመን ችግር ምንድነው? በዋናነት ይህን ቦታ ለማስረከብ የአርሶ አደሩ መብት አልተከበረም። የመጀመሪያ የአርሶ አደር መብት የሚከበረው የካሳ ክፍያ መክፈል አለብን። የካሳ ክፍያው ደግሞ በርካታ መሬቶች ከ100 ሄክታር መሬት በላይ መሬት ስለሆነ ያስገባ ነው። ይህም መሬት ከ100 ሚሊዮን ብር በላይ ነው ካሳ ክፍያ የጠየቀ። ከግለሰቦቹ ከማህበር አባላቶቹ 22 ሚሊዮን አካባቢ ነው የተቀበልነው። እሱም በ2012 የእቅድ ክንውን አካል ነው የሆነው። ስለዚህ በዚህ የበጀት ዓመት በተለያዩ መንገዶች እቅዳችንን ሸፍነን ካሳ እንከፍላለን ባልንበት ሰዓት ያው ጦርነት ላይ ስለነበር አሁን ከተማ አስተዳደሩ እቅድ ክንውኑን ለማሳካት ያለበት ሁኔታ በጣም አስቸጋሪ በመሆኑ ማህበረሰቡ ግብር በመክፈል፣ ታክስ በመክፈል፣ የከተማ አገልግሎት በመክፈል አካባቢ ላይ ጉድለቶች በመኖሩ እስካሁንም 15 ሚሊዮን ነው የተሰበሰበው የከተማ አገልግሎት ገቢና የሚያስፈልገን 110 ሚሊዮን ስለሆነ ካሳውን መክፈል ባለመቻላችን ከአርሶ አደሩ ጋር ተመካክረን ካሳውን በሚቀጥለው ዓመት ለመክፈል እና የነሱን መብቶች አሁን አክብረን ችግሩን እንድንፈታ የተግባባን ስለሆነ በዚህ ቅርብ ቀን የአርሶ አደሩንም site plan የማህበሮቹንም site plan ለመስጠት በዝግጅት ላይ ነው ያለነው።